እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናል አዲስ ናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ። አርሰናል የተመለከቱ መረጃዎች ወደ እናንተ የማቀርብላችሁ ይሆናል። እስከ ቪዲዮ መጠናቀቂያ ድረስ አብራችሁን ቆዩ። አርቴታ እንግዲህ በነጻ ዝውውር ተጫዋቾችን እያመጡ እንደሆነ ሲጠየቅ እንግዲህ እያንዳንዱ ሁኔታ እንመረምራለን እና ከዛ ውሳኔን እንወስናለን ሲል ተናግሯል። ይሄ የሚያመላክተው አርሰናል በ free agent የሆኑ ተጫዋቾችን ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። ታዲያ አርሰናል የጉዳት ማለትም የሳካን ጉዳት ችግር ለመቅረፍ በነፃ ዝውውር ተጫዋች ለማስፈረም ፍቃደኛ እንደሆኑ ተነግሯል። አርሰናል እንግዲህ በትናንትናው ዕለት ሌስተር ሲቲን ያለሜዳው ሄዶ 2-0 በሆነ ውጤት በሚካኤል ሜሪኖ ሁለት ጎሎች ታግዞ ማሸነፍ ችሏል። እንግዲህ አስደናቂ እንቅስቃሴን ማሳየት የቻለው እንግዲህ ኢታን ንዋኔሪ ነው። በትናንትናው ጨዋታ ዕለት እንግዲህ ይህ ተጫዋች እንዳጠቃላይ ሲታይ ድንቅ እንቅስቃሴን ማሳየት ችሎ ነበር። በጨዋታውም እንግዲህ assist ማድረግ ችሎ ነበር። እሱ ብቻ ሳይሆን ተጫዋቹ እንግዲህ የጨዋታው ኮከብ ሽልማቱንም መቀበል ችሏል። ሚካኤል አርቴታ እንግዲህ ስለ ሚካኤል ሜሪኖ እንደዚሁ አስተያየት ሰጥቷል። ሜሪኖ አደጋዎችን ማሽተት ይችላል እና ምላሽ መስጠትም እንደዛው ይችላል። እሱ አጥቂ አይደለም፣ ነገር ግን እዛ ቦታ ላይ ጥሩ ተጫዋች ነው ሲል እንግዲህ ተናግሯል። ይሄ የሚያሳየው ለአርሰናል ድንቅ ድንቅ ድል ነው የትናንትናው ድል፣ በተለይም ደግሞ ከመሪው ሊቨርፑል ጋር ያለውን የነጥብ ልዩነት ያጠበበበት ጨዋታ ነው ማለት ይቻላልና በትናንትናው ዕለት ጥሩ ድል ማስመዝገብ ችሏል። እናንተስ ምን አይነት ስሜት ተሰምቷችኋል የሚለው ነገር comment section ላይ አስቀምጡ በማለት እንግዲህ አርሰናል በዋነኝነት በአሁኑ ሰዓት free agent ላይ የሚገኙ ተጫዋቾችን ለማስፈረም እየሰራ ይገኛል። ከነዛም ውስጥ እንግዲህ አምስት ተጫዋቾች ናቸው እንግዲህ በዝርዝር ውስጥ ያሉት ዲያጎ ኮስታ፣ ካርሎስ ቪላ፣ ማክሲ ጎሜዝ እና ማሪያኖ ዲያዝ፣ ሉካስ ፔሬዝ ናቸው። አምስት ተጫዋቾች ናቸው። ከአምስት ውስጥ ግን ሁለቱን አተኩሮባቸዋል። እንግዲህ የቀድሞውን የቼልሲ አጥቂ ዲያጎ ኮስታን ለማስፈረም እየሰሩ ይገኛሉ። ይህ ተጫዋች እንግዲህ ወደ ወልቭስ አቅንቶ ይህን ያህል ጥሩ እንቅስቃሴን ማሳየት አልቻለም፣ ወይም ጥሩ ጊዜን ማሳለፍ አልቻለም ነበር። አርሰናሎች ይህንን ተጫዋች በዋነኝነት እየተመለከቱት ይገኛሉ። ይህ ተጫዋች እንግዲህ በ free agent ነውና ይህን ተጫዋች ለማስፈረም እንደሚሰሩ ተነግሯል። በመቀጠልም እንግዲህ ሌላኛው ተጫዋች እንዲህ ኡራጋዊ ተጫዋች ማክሲ ጎሜዝ ነው። እንግዲህ የቫሌንሺያ ተጫዋች የነበረው ማክሲ ጎሜዝ ጥሩ 22 ጎሎችን ከ100 ባነሱ appearance ኦች ማስገባት የቻለ ድንቅ ተጫዋች ነውና አርሰናሎች ይህንን ተጫዋች፣ ይህን ኡራጓዊ ተጫዋች በብዛት እንግዲህ ተፋላሚ የሚባሉ ተጫዋች ናቸውና ወደ አርሰናል ቢመጣ ለጊዜውም ቢሆን እንግዲህ የችግሩን ይቀርፋል ተብሎ ይታሰባል። እና በትናንትናው ዕለት እንግዲህ ሚካኤል ሞሬኖ ሁለት ጎል ማስቆጠር ችሏል። ግን ይሄ ነገር ዘላቂነት ይኖረዋል ወይ የሚለው ነገር አጠያቂ ሲሆን ይህንን ተጫዋች አርሰናሎች የሚያመጡት ከሆነ ለጊዜውም ቢሆን ችግሩን ይቀርፋል ተብሎ ነው የሚጠበቁና በዋነኝነት ማክሲ ጎሜዝን አርሰናሎች ለማስፈረም እንደሚሰሩ እየተገለጸ ይገኛል። ሌሎች ሶስት ተጫዋቾች አሉ፣ ግን በዋነኝነት እነ ሉካስ ፔሬዝ አሉ፣ እነ ካርሎስ ቪላ አሉ፣ ማሪያኖ ዲያዝም አሉ። ነገር ግን ከነዚህ ውስጥ በዋነኝነት አርሰናል ያስፈርማል ተብሎ የሚጠበቀው ማክሲ ጎሜዝ እንደሆነ ነው እየተገለጸ የሚገኘው። እናንተስ የትኛው ተጫዋች ወደ አርሰናል ቢመጣ ይሻላል ትላላችሁ? ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።